ተወዳጆቹ እንዴት ቆያችሁን? ሰላም ለእናንተ ይሁን። ተወዳጅ Movies ላይ ትገኛላችሁ። አስተያየቶቻችሁ በደንብ እየደረሱ ነው። እጅግ እናመሰግናለን። ደግሞ የተሻለ እንድናደርገው አሁንም አስተያየቶቻችሁ ይቀጥሉ። አሁንም subscribe ያላደረጋችሁ ብዙዎቻችሁ ናችሁ እና subscribe አድርጉ። ስትወዱት ደግሞ አይታችሁ like አድርጉ። አሁን ወደ ቀጣዩ episode እናልፋለን። የወፍ ጎጆ የቤተሰብ ታሪክ ላይ መሰረት አድርጎ የተሰራውን ተከታታይ የቴሌቪዥን ድራማን እየሰራንላችሁ እንገኛለን። ታዲያ ዛሬ episode 22 ላይ እንገኛለን። ሩቻን በቀጠሯቸው መሰረት ወይዘሮ ነስሪን ቤት ደርሳለች። ሩቻን ለነስሪን ለልጆቿ እንዳትነግራቸው እንደማንገናኝ ስትይኝ አስጨንቀሽኝ ነበር ትላለች። ምንድነው ነገሩ? ምንድነው ችግሩ ስትላት የቱርካን እናት መልሳ የኔ ብቸኛ ዓላማ የልጆቻችን ደስታና ሰላም ማረጋገጥ ነው። ይኸውልሽ አንቺን በጣም አምኜሽ ነበር። ልጄም ቱርካን በእናንተ ቤተሰብ ውስጥ ደህና እንደምትሆን በፊርማ ጭምር አረጋግጣችሁልኝ ነበር። ነገር ግን እውነታው ልጄ ደህና አይደለችም አለቻት። ወይዘሮ ሩቻንም መልሳ ለምንድን ነው ሰላም ያልሆነችው? እኔ ቃሌን ጠብቄያለሁ። እኔ እሷን የንግስት ሕይወት ሰጥቻታለሁ። ሚስ ነስሪን መልሳ ምንም እንኳን አንቺ ልጄን እንደ ልዕልት ብትይዣትም ነገር ግን ልጅሽ ሶመር እንደ ሚስት እያያት እንዳልሆነ አውቃለሁ። ለዛም ተጨንቄያለሁ ትላታለች። ከዛ ወይዘሮ ሩቻን እባክሽ ልትይ የፈለግሽውን በግልጽ ተናገሪ ስትላት ነስሪንም ዱብ እዳውን ታወርድባታለች። ሶመር ለልጄ ቱርካን ፍቺ እንደሚፈልግ ነግሯታል ብላ ልቧን ክው ታደርጋታለች። ወይዘሮ ሩቻን እኛ ቤት የቱርካን ቦታ ብዙ ሰው ነው የሚመኘው የነበረው፣ ነገር ግን እሷ ራሷን ከኛ ርቃ እንደ ሾፌራችን እንደ ቤት ሰራተኞቻችን ነው የምትሆነው። ይሄ ለምን ይሆናል ነስሪን? ነስሪን መልሳ ስለሱ እኔ መክራታለሁ። ባይሆን እንደ እናት ይህንን ችግር በሁለታችን መሃል ይቅር፣ ለሳዳይክም አልነገርኩትም። ሩቻንም በበኩሏ መልካም እንዳልሽ ይሁን፣ በሁለታችን መሃል ይቅር፣ እኔም ሶመርን አናግረዋለሁ ትላታለች። እሺ አሁን አረጋጋሽኝ፣ አመሰግንሻለሁ ትላታለች። እሷም ተነስታ ወደ ቤቷ ትሄዳለች። አሁን ፋቲህ የሳዳይክ ወንድም ማለት ነው እና ሳዳይክ ካፌ ውስጥ ተገናኝተው ጠንከር ያለ ንግግር እያደረጉ ፋቲህ እኔ ከዚህ በኋላ የራሴን ቢዝነስ መጀመር እፈልጋለሁ ይለዋል። ሳዳይክም ታዲያ ይሄ እኔን ምን ይመለከተኛል ሲለው አንተ ካላገዝከኝ ይህን እንዴት ላደርገው እችላለሁ ወንድሜ? ሳዳይክም አሃ ግልጽ ነው፣ እኔ አንተን ችግር እጋፈጣለሁ፣ አንተ ግን ስለ እኔ ሴት ልጅ ምንም አይመለከትም። እንኳን ደስ ያለ፣ በድጋሚ ካንተ ሌላ ነገር አልጠበቅኩም። ፋቲህም መልሶ እዚህ ጋር ቀስ ብሎ በሹክሹክታ ይኸውልህ ሳዳይክ እኔ 250 ሚሊዮን ሊሬ እፈልጋለሁ። ሳዳይክም ታዲያ አንተ እኔን በገንዘብ እያስፈራራኸኝ ነው? አይ አይ እኔ ራሴን ቢዝነስ እንድገነባ እንድትረዳኝ ነው የጠየቅኩ ይለዋል ፋቲህ። ሳዳይክም ታዲያ ብሩን ባላገኝልህ ልጄን ልታጋልጣት አይደለም? ታዲያ ይህ ማስፈራራት አይደለም? ከዛ ፋቲህ ይህማ ማስፈራራት ቢሆን እንዲያነሰ ገንዘብ ጠይቅ ነበር ይልና ይሳለቅበታል፣ ያበሽቀዋል። ሳዳይክም ኦ 250 ሚሊዮን ሊሬ ትንሽ ገንዘብ ነው አይደል? ለነገሩ በራሱ ለማይሰራ ሰው 250 ሚሊዮን ሊሬ ትንሽ ገንዘብ ነው። ፋቲህም መልሶ ይኸውልህ ሳዳይክ አንተ በዛ ቤተሰብ ውስጥ ተጽዕኖ መፍጠር ትችላለህ። ስለዚህ ይህ ገንዘብ ደግሞ ለእነሱ ሲዝናኑ የሚያጠፉት ትንሽ ገንዘብ ነው። እዚህ ጋር ሳዳይክ በጣም ይበሽቅና አንገቱን ጎትቶ ይዞት ስማኝ፣ በዚህ ዕድሜ ወንድሙን ገዳይ አታድርገኝ። ፋቲህም መልሶ አይ ወንድሜ አንተ እንኳን እኔን ዝንብ አትገልም ይለውና ስለ ገንዘቡ አስብበት፣ አለበለዚያ በሞቱት እናትና አባቴ እምልልሃለሁ፣ ሄጄ ለልጅ ስለ ሁሉም ነገር እነግራታለሁ ብሎት አስፈራርቶት ይለያያሉ። አሁን እዚህኛው የፊልሙ ክፍል ሶመር ከቤት ሊወጣ ሲል ቱርካን በር ላይ ታገኘውና ዛሬ የፍቺያችን ጉዳይ የሚፈጽምልን ጠበቃ ላገኝ እየሄድኩኝ ነው ብሏት እንደወጣ ከኋላዋ ሰራተኛዋ ስልክ እናቷ ደውላ እየፈለገቻት እንደሆነ ነግራት ስልኩን ታቀብላታለች። Hello እማዬ፣ ልጄ ደህና ነሽ? አሁን ማውራት ትች? እናቷም ይኸውልሽ ቱርካን በጣም ተጨንቄያለሁ ስለ አንቺ፣ የትላንትና ሁኔታዎች ልረሳው አልቻልኩም። እስከ ንጋት ድረስ አንዴም እንቅልፍ ባይኔ አልዞረም። ለሶመር አናገርሽው? እባክሽ መልካም ዜና አሰሚኝ ስትላት ቱርካንም እንደነገርኩሽ እናቴ ሁሉንም ነገር ለትንሽ ጊዜ መተው ሳይሻል አይቀርም ብላ እናቷን ላለማስጨነቅ ትሞክራለች። አይ ልጄ፣ ተቀምጣችሁ ልታወሩበት ይገባል። እሺ አንቺ አንድ እርምጃ ስትቀርቢው እሱም ወደ አንቺ ይመጣል። ደሞ አምናለሁ ይሄኛው መንገድ ይሰራል እያለች እየነገረቻት ቱርካን እንደማይሆን በማሰብ እንባዋ ሲወርድ ይታያል። አሁን ሩቻን ቦግ እንዳለች ስትከንፍ የቱርካን ክፍል ስትገባ ቱርካን ውድ ጓደኛዬ እያለች የምትጠራትን እየመገበቻት ታገኛትና ቀጭን ትዕዛዝ ትሰጣታለች። አሁኑኑ ቡና አዘጋጅና መናፈሻው ጋር ነይ ትላታለች። ቱርካንም እየተብረከረከች ደህና አይደለሽም ስትላት ፊቷ አባጮጓሬ እንደመሰለ አትረበሺ ያልኩሽን አድርጊ አሁኑኑ። አሁን ነስሪን ቆንጆ ምግብ ሰርታ ለሳዳይክ ቢሮ ትወስድለትና እባክህ ተመገብ፣ ለምሳ እንዲደርስ ብዬ በፍጥነት ነው ያደረስኩት፣ ነገር ግን አንተ እየበላ አይደለም። ነስሪን አንቺ ይሄን ለእኔ ትይኛለሽ እንጂ አንቺ በጣም የተጨነቅሽ ትመስያለሽ፣ ምን ተፈጠረ ይላታል። እንግዲህ እዚህ ጋር ሁለቱም በየራሳቸው አንዳቸውን ከአንዳቸው ለመጠበቅ እና ሚስጥር ለመደበቅ እየሄዱበት ያለውን ርቀት እንመለከታለን። እጇን እየያዘ ውዴ ምንም ነገር ከኔ አትደብቅኝም አይደል? ትደብቅኛለሽ እንዴ ብሎ ይጠይቃታል። ለምን ስለደብቅሃለሁ? በፍጹም እንደዚህ ያልኩ ፊትህ ላይ ጭንቀት ስላየሁ ነው እንጂ ሌላ አይደለም ይላታል። አሁን በታዘዘችው መሰረት ደግሞ ቱርካን ቡና በማቅረቢያ ይዛ መናፈሻው ጋር እየጠበቀቻት ወዳለችው ሩቻን ትመጣለች። ሩቻንም ባንቺና በሶመር መሃል ነገሮች እንዴት ናቸው? ይኸውልሽ በደንብ አዳምጪኝ። ሰርግሽ ካለፈ አንድ ወር እንኳን አልሞላውም። ታዲያ ሰዎች የተፋታችው ሴት መሆን እንኳን ባለመቻሏ ነው ብለው እንዲሉሽ ትፈልጊያለሽ? ሴት መሆን እንኳን እንዴት ያቅትሻል? መልሳ እትዬ ሩቻን ተመልከቺ፣ እኔ የቻልኩትን ለማድረግ እየሞከርኩኝ ነው። ነገር ግን ስትላት ካፏ ነጥቃ ሩቻን ነገር ግን አንቺ ራስሽን የዚህ ቤት አካል አድርገሽ አትመለከቺም። እርግጥ ነው ማንን መንገዱን አላሳየሽም። ነገር ግን አይግረምሽ፣ ተቆጣጠሪው። ልክ ገና በ3 ቀንሽ ወደ አባትሽ ቤት ከተመለሽ ከጀርባሽ ማይሉሽ ነገር አይኖርም። ከሰዎች ምንም ልትደብቂ አትችይም። በአፍረት ራስሽን ትገድያለሽ። ስለዚህ ራስሽን ከዚህ ውስጥ እንዳትከቺ፣ ቤተሰቦችንም እንደዚህ ያለ ውርደት ውስጥ ባትከቺ ጥሩ ይመስለኛል። ያልኩሽን እንዳትረሺ ብላት ተነስታ ቡናዋን ሳትጠጣ ወደ ቤት ትገባለች። እዚህኛው ክፍል የፊልሙ scene ወደ ትምህርት ቤት ይመልሰናል። ዶኒዩሽ ክፍል ውስጥ ያለች አንዲት ተማሪ በማይሆን መቀራረብ ከፍቅረኛው ጋር ሲያወሩ ትበሽቅና እነሱን ላለማየት ከእህቷ ጋር ተያይዘው ይወጣሉ። ይህንንም ያስተዋለው ጓደኛዋ ፈጠን ብሎ እየጠራት ለማስቆም እየሞከረ ከክፍሉ ወጥቶ ያናግራታል። ዶኒዩሽም አንድ የሆነ ድምፅ ቀድቼ ልኬልሽ ነበር፣ ነገር ግን አንቺ ስለሱ ምንም አላልሽም ሲላት መጥፎ አይደለም ብላ ታጣጥልበታለች። ከዛም ቅድም አብሯት የነበረችው ሴት ከአፉ ተቀብላ ምነው አልወደድሽውም? ሁሉም ነገር እኮ እኔ ነበርኩ ያዘጋጀሁት ስትላት አሃ ጭራሽ ይህንንም በመስማቷ የበገነችው ዶኒዩሽ ለልደቷ ሰጥቷት የነበረውን የአንገት ሐብል አውልቃ ይሄን ለአንተ መመለስ ይኖርብኛል። ፍቅረኛዋን መልሶ እባክሽ ተይ፣ even ይህንን ለምን እያደረግሽ እንደሆነ እና ለምን እንደተናደድሽ አልገባኝም ይላታል። አይ እናቴ ተናዳለች፣ ለዛም ነው ለአንተ መመለስ ያለብኝ፣ እባክህ ተቀበለኝ። እንዴት እናትሽ አትወደውም? Just ጓደኛዎች እንደሆነም ታውቃለች። ታዲያ ለምን ሲላት ዶኒዩሽም እሷ እንደዛ ብላለች፣ የክፍል ጓደኛ እንደዚህ አይነት ስጦታ ሊገዛ አይገባም ብላለች፣ ስለዚህ እባክህ ተቀበለኝ ብላው ስትሄድ ያቺ ተቀራርበው ሲያወሩ የነበረችው የክፍሉ ተማሪ ታስቆማትና እባክሽ ይህንን ማድረግ የለብሽም፣ በእኔ ምክንያት ቀንተሽ ነው ከሆነ ይኸውልሽ እኔና እሱ ለዓመታት ዝም ብሎ ጓደኛሞች ነን፣ እንዲሁም ጎረቤታሞች እንጂ በመሃላችን ምንም ስሜት የለም እሺ ብላት እያረጋጋቻት እኛ ሴቶች አይደለን ልንደጋገፍ ይገባል፣ ባይሆን እኔም ልብ ውስጥ እሳት አለ፣ የፍቅር ነበልባል እንድትረጅኝ እፈልጋለሁ ትላታለች። ዶኒዩሹም በልጅቷ ሀሳብ መረጋጋት ይታይባታል። መልሳ ማን ነው እሱ ግን ልጁ ትላታለች። ልጅቷን መልሳ ብዙ ሳስብበት ነበር፣ በቃ አሁን ግን አልቻልኩም ብላ የዶኒዩሽ እህት የምትወደውን ልጅ እንደምታፈቅረው ነግራት ሌላ ዱብዳ ዶኒዩሽ ላይ ታወርድባታለች።
አሁን ሶመር ቤት ይመጣል። ሲመሽ እሱንም መምጣቱን ያወቀችው ቱርካን ቀስ ብላ ትመጣና ሶመር እናትህ ልንፋታ እንደሆነ ሳታውቅ አትቀርም፣ እንዴት ነገርሻት እንዴ ሲላት አይ ገምቼ ነው ስትለው አይ አይመስለኝም፣ ብታውቅ አንቺ ላይ የሆነ ነገር ታደርግ ነበር ይላትና የራት ጠረጴዛው ላይ ለራት እየጠበቋቸው ስለሆነ ይሄዳሉ። ታዲያ ኦዘርና ሩቻን ተቀምጠው እየጠበቋቸው ነበር። ከዛም እየበሉ እያለ ኦዘር በመሃል ዛሬ እኔ ኢዝሚር ነበርኩኝ፣ አንዳንድ deal አድርጌ ነው የመጣሁት ሲል እናትየው ሩቻን ይኸውላችሁ ስራ ብቻ ለቤተሰቡ በቂ አይደለም፣ እኔም ቢሆን የልጅ ልጅ ማየት እፈልጋለሁ ትልና ሶመር ቱርካን ክው ታደርጋቸዋለች። አባታቸው በበኩሉ ልክ ነች እናታችሁ፣ መጥፎ ሀሳብ አይደለም ብሎ ሀሳቡን ይናገራል። ልጅ ለቤት ድምቀት ነው። ታዲያ በዚህ ወሬ በጣም የተጨነቀችው ቱርካን ይቅርታ አድርጉልኝ ብላ ገና ምግቡን በሚገባ ሳትመገብ ተነስታ ትሄዳለች። መኝታ ቤትም ገብታ አልጋ ላይ ተኝታ እያለቀሰች ሶመር ሲመጣ የተኛች ስታስመስል፣ ሶመርም እንዳልተኛሽ አውቃለሁ፣ ተነሽ እባክሽ፣ እኔም ተናድጃለሁ። ዛሬም እናቴ እንድንመገብ በድጋሚ አላደረገችንም፣ ወጣ እንበልና ሳንዱች ነገር እንመገብ ሲላት አንድ አይኗን ከፍታ ትመለከታለች። አልሄድም ስትለው ቱርካን ተነሽ ከዚህ ቤት እንውጣ፣ ጥዬሽ ከሄድኩኝ ደግሞ እናቴ ሰላም አትሰጥሽም፣ ተነሺ ሳታውቅብን በፊት እንሂድ ይላትና አንድ ቆንጆ እይታ ያለው ውጪ ውሃ ዳር ሲቀመጡ እናያለን። ሶመርም ከዚህ ጋር ያለውን እይታ በጣም ወደዋለሁ። High school እያለሁ ብዙ ትዝታ አሳልፌያለሁ። እኔና ጓደኞቼ እየሮጥን ወደዚህ እንመጣም ነበር። ታዲያ በዚያ ጊዜ የሆነ ልጅ ጠብሼ ነበር። ያው አሰልቺ የ high school ፍቅር ቢሆንም እያለ ሊያዝናናት ሲሞክር፣ ሩቻንም በበኩሏ እኔም ሳንዱች ስሰራ ጥሩ ይሳካልኛል ብላ conversation ኑ ለመቀላቀል ትጥራለች። በቃ ሳንዱች እንብላና ወደ ተራራ ወስድሻለሁ፣ ሌሊቱን ሙሉ ስንጓዝ እናድራለን፣ መቼም ከእናቴ ጭቅጭቅ ይሻላል ብሎ ያስቃታል። አሁን ምግቡን ጨርሰው ወደ ሌላ ቦታ ሄደው ከመኪና ውጪ ኮፈኑ ላይ ተቀምጠው እየተዝናኑ ነው። ታዲያ የቅድሙን ወሬ ቀጥለውት ቱርካን ታዲያ ፍቅር ውስጥ ነበርኩኝ ነው የምትለው high school እያለ ስትለው፣ አይ የምን ፍቅር ነው፣ high school ተማሪ እኮ ነበርኩኝ፣ ዝም ብሎ ተራ ነገር ነበር። አንቺስ የሆነ ልጅ አልወደድሽም ነበር ሲላት፣ ቱርካንም በፍጹም ብላ ትመልስለታለች። እዚህኛው የፊልሙ ክፍል ላይ በጠዋት ሚኔ ቁልፍ ከፍታ ቤቷን ከውጪ ስትገባ ውስጥ የሶመር እናት ሩቻን ተቀምጣ ትጠብቃታለች። ስታገኛትም ትደነግጥና ቀጥለውም ንትርካቸውን ይቀጥላሉ። ሚኔም በቅርቡ surprise ጠብቂ ብላ ታበሽቃታለች። እንግዲህ የእርግዝናውን ጉዳይ ይሆናል። ሩቻንም ምን ፍቺ ማለትሽ ነው? እኔ የማውቀውን ነገር እያለች ስትሳለቅባት፣ ሚኔም በጣም በመናደድ በአሁኑ እኔ ነኝ አሸናፊ የምሆነው ትላታለች። ሩቻንም አትድከሚ፣ already ሶመርና ቱርካን ተጋብተዋል፣ ባቡሩም ረጅም ርቀት ተጉዟል፣ አንቺ በጣም አርፍደሻል ብላ ጥላት ትሄዳለች። ሶመርም በጠዋት እየከነፈ ሚኔ ወዳለችበት ቤት ይሄድና እንደደረሰም በሩን ከፍቶ ይገባና ውዴ የኔ ፍቅር እያለ ሲጣራ ሳሎን ያጣታል። ሚኔም ብግን እንዳለች መኝታ ቤት አልጋ ላይ ነበረች። ሶመርም መኝታ ቤት ሲገባ መናደዷን ያይና ሚኔ የኔ ውድ ምን ሆነሽ ነው ሲላት እምባ እየተናነቃት ፍቅሬ አትበለኝ ውዴ ብለህ ሁለተኛ እንዳትጠራኝ፣ አንተን በጣም እጠላሃለሁ፣ አንተም እኔን ቀይረኸኛል፣ ሊያውም በዛች ሴት ደግሞ እናትህ ነግራኛለች፣ ከዛችም ሴት ጋር ተኝተሃል ብላ ታንባርቅበታለች። እዚህ ጋር የጨዋታውን ስልት የሚቀይር ክፍል ላይ ደርሰናል። ሶመር በወጣበት ቅጽበት ሩቻን ቱርካን መኝታ ክፍሏ መስታወት ፊት ራሷን እያስተካከለቻት፣ ሩቻን ከኋላ ቁጭ ብላ ጸጉሯን እያበጠረቻት ምክሯን ትሰጣት ጀመረ። ይኸውልሽ እኔም እንደ አንቺ አይነት ሁኔታ ውስጥ አልፌያለሁ፣ ግን ሁሉንም ነገር የቀየረው ለማርገዝ የወሰንኩኝ ቀንና ያረገዝኩበት ቀን ነው ትላታለች። ከዛን ቀን ጀምሮ ታዲያ ኦዘር ለእኔ ያለው አመለካከት ተቀይሯል፣ ፍቅሩም አግርሽቶበታል ብላ የሆነ ነገር ጭንቅላቷ ውስጥ ትጭርበታል። ታዲያ ሩቻን ምክሯ ይሰራ ይሆን? ቱርካንስ ተቀብላት አብራ ትተኛ ይሆን? በቀጣይ ክፍል እናያለን።